ከሆስፒታል ውጭ ለመውለድ ሰው ብዙ ጊዜ ይዞ አሜሪካ አይመጣ። ከወለድኩም በኋላ ብዙ ሰው "አንቺ ግን አሜሪካ ሆነሽ ለምንድን ነው C-section ያልተደረግሽው?" ምናምን ያለኝ ብዙ ሰው ነበረ። And I told them ለምንድን ነው C-section የምደረገው? ለምንድን ነው ሳያስፈልገኝ major surgery የማደርገው? ሩዋንዳ ሆኜ የልጄን ልደት ስናከብር እንደዚህ እንትን ውስጥ ያው እንደዚህ ሊሄድ ነው ምናምን አልኳት አንድ ማውቃት ሴትዮ እና wow ምናምን አለች እና መቼ ነው የምትወልጂው ስትለኝ አላውቅም፣ ያው ማለት ልጄ ስትመጣ ስላት የምሯን ደነገጠች። ለምንድን ነው የምትወልጂው? ከዛ በኋላ ያ relationship እንግዲህ ቀጥሎ ልጄን ከማርገዜ በፊት፣ ልጄን ሳረግዝ 2 ዓመቷ ነበር የመጀመሪያ ልጄ። እስከዛ ድረስ ያን relationship build አድርገን ከዛ እስከምወልድ ድረስ እሷ ጋር ተከታትያለሁ ማለት ነው። እና midwife እኔ ያው ከሆስፒታል ልዩነቱን ያየሁት አንደኛ emotional ማለት አንቺን እርግዝናውን physical ኡን ብቻ ሳይሆን አንቺን ሙሉ እንደ ሙሉ ሰው ነው treat የሚያደርጉሽ። ማለት እዛ ሆስፒታል ውስጥ ስትሆኚ በቃ ምን ልበልሽ ሰውነትሽ ነው treat የሚደረገው፣ ያለው እንትን ነው treat የሚደረገው። እና ይሄ empathy፣ ይሄ ሰው ምን አጋጥሞታል እና የሚለው ነገር የለም። በጣም አጭር ነው እንትኑ፣ like 15 ደቂቃ ነው የምትታዩ right prenatal appointment ኡ። እኔ ደግሞ midwife ጋር ከ45 ደቂቃ እስከ አንድ ሰዓት፣ አንዳንዴ እስከ አንድ ሰዓት ተኩል ምንም ሳላስብ ተረጋግቼ ስለ ራስ፣ ስለ ጤናዬ፣ ስለ አመጋገቤ፣ ስለ ሁሉ ነገሬ ጠይቃኝ ተወያይተን ነበረ እርግዝና የተገፋው። እና even እኛ እንግዲህ ያው ከዚህ ሀገር መሄድ ሲኖርብን መሀል ላይ እርግጠኛም አልነበርኩኝም። ምክንያቱም like ምንድነው የ status ኣችን ሁኔታ deadline ነበረው የምንወጣበት ምናምን እና ብዙ ነገር ማጣራት ነበረብን። እና even የዛን ጊዜ የፈለገ ነገር ቢሆን እኔ ቤት እንኳን ቆይተሽ ውለጂ ብላኛለች። ይህን ያህል ነው relationship build ስታደርጊ እንትን የሚለው እና እሱን መቼም እንትን አልለውም። እና አሁን አሁን ያው ቆይቼም ስለመጣው አዲስም ስለሆኑ እንደዚ አይነት relationship build ስላላደረግኩ granted still care ኡ በጣም ከሆስፒታል የመውለድ ሀሳብ የለኝ፣ ሆስፒታል የመውለድ ሀሳብ የለኝ። እና እዚህ የሚያመጣን አንዱ እሱ ነው አንደኛው ምክንያት። ምክንያቱም ሩዋንዳ ውስጥ ሆስፒታል ውጭ መውለድ በህግ ያስቀጣል። የሚያደርግም ሰው የለም። Midwife ኦች practice አያደርጉም። ስከታተል የነበረው ከ midwife ጋር ነበረ። በእርግጥ ከቤልጅየም የመጣች midwife ከአንድ ከ OBGYN ጋር joint የሆነ practice ከፍታ እንደዛ ነው function ማድረግ የሚቻለው እዛ ሀገር ውስጥ። እንደዛ ነበረ እንትን ያልነው። ግን still compared አሁን ከኔ midwife ጋር ምናምን ሳስተያያት very more ወደ medical ኡ side አደላለች። I think እንትና ያው የሀገሩን ህግ ብዙ restrict የሚያደርገው ነገር ስላለ እንደዛ ነበረ። ግን ለእኔ at least እስከምመጣ ድረስ በጣም ጥሩ experience ነበረኝ። ነገር ግን ከመምጣቴ በፊት አገሩን ለቃ የምትወጣ እንደሆነ እና ልጄን በምወልድበት ጊዜ እዛ እንደማትሆን ነገረችኝ። And እንዴት አድርገው እንደሚያዋልዱኝ ትንሽ በአይምሮዬ ስትስልልኝ አልፈለኩትም። And maybe ለአንዳንድ ሰው weird ሊሆንበት ይችላል። እኔ ወንድ OBGYN፣ ወንድ አዋላጅ ምናምን አጋጥሞኝ አያውቅም። እዛ OBGYN ኦች almost 99% ወንዶች ናቸው እና already እሱ በጣም discomfort ሰጥቶኝ ነበረ። On top of that እንደገና ያው ያለውም resource ምናምን የተለየ ስለሆነ ከሆስፒታል ውጭ መውለዱም አንዳንዴ ያው እንደየሀገሩ እንትን ስለሚለያይ ብዙም comfort ስላልነበረኝ እንግዲህ ረጅም መንገድ ተጉዘን መተናል። በእርግጥ ለእኔ ያው የኖርኩበት ሀገር ስለሆነ system ኡን ስለማውቀው እዚህ ሀገር ገብቶ እንትን ለማለት ብዙም አልቸገረኝም። ነገር ግን probably ብዙ የምንሰማው ከኢትዮጵያ ወይ ከሌላ ቦታ ሰው እዚህ ሀገር መጥቶ የሚወልደው ጠብቆ ጠብቆ ወይ emergency ገብቶ ሆስፒታል ለመውለድ ነው or something እንደዛ አይነት አይደለ፣ እንደዛ አይነት ነው እንጂ ከሆስፒታል ውጭ ለመውለድ ሰው ብዙ ጊዜ ይዞ አሜሪካ አይመጣም። ምክንያቱም የመጀመሪያ ልጄን actually ከወለድኩኝ በኋላ ብዙ ሰው አንቺ ግን አሜሪካ ሆነሽ ለምንድን ነው C-section ያልተደረግሽው ምናምን ያለኝ ብዙ ሰው ነበረ። And I told them ለምንድን ነው C-section የምደረገው? ለምንድን ነው ሳያስፈልገኝ major surgery የማደርገው? ማለት በፍላጎት። እና ብዙ ሰው አሁንም actually አሁን ከመምጣቴ በፊት ሩዋንዳ ሆኜ የልጄን ልደት ስናከብር እንደዚህ እንትን ውስጥ ያው እንደዚህ ሊሄድ ነው ምናምን አልኳት አንድ ማውቃት ሴትዮ እና wow ምናምን አለች እና መቼ ነው የምትወልጂው ስትለኝ አላውቅም፣ ያው ማለት ልጄ ስትመጣ ስላት የምሯን ደነገጠች። በምጥ ነው እንዴ የምትወልጂው አለች። አዎ ስላት በስመ አብ ወወልድ ወመንፈስ ቅዱስ፣ አንቺ በምጥ የሚወልድ ሰው ከሰማሁ ስንት ጊዜ አለች። እና እንዴት በጣም ነበር የገረመኝ እግዚአብሔርን ማለት I was like wow ነው። በተለይ እውነቴን ነው እንደዚህ ብዙ resource የሌለበት ሀገር፣ የ medical እንትን የሌለበት ሀገር በተቻለ መጠን በምጥ መውለድ ነው የሚያዋጣው። ምክንያቱም complication ስለሚቀንስ። ግን አሁን በቃ በጣም norm ስለተደረገ ይሄን ያህል በምጥ ነው የምወልደው የምትይ ራሱ በጣም የሚያስደነግጠው ሰው ወይም ደግሞ በምጥ ወልደሽ ደግሞ ጠብቃለሁ ልጄ ነው ሄጄ induce አልደረግም በዚህ ቀን አልወልድም የሚለው ነገር በጣም shock ያደርገዋል። እና actually ከዚህ ጋር ተያይዞ ሳላረዝመው እኔ due date አልናገርም። በመጀመሪያ ልጄ ጊዜ ምንድነው due date ያው ብዙ ሰው እንደ እውነተኛ በቃ እንደ ቀጠሮ ነው የሚቆጥረው። ነገር ግን ራሱ EED ነው እንትኑ abbreviation ኑ እና estimated expected date ነው፣ guess ነው፣ ግምት ነው፣ ትክክለኛ አይደለም። ምክንያቱም ሁሉም ሰው በአንድ ቀን አያረግዝም፣ ሁሉም ሰው በአንድ ቀን አይወልድም። ይሄ የምናውቀው ነው። ይህንን የሚያውቀው እግዚአብሔር ብቻ ነው፣ ተፈጥሮ ብቻ ነው ይህንን የሚቆጣጠረው። እና የልጄ ጊዜ ያው የገና የአበሻ ገና ጊዜ ነበረ due date ቷ እና እንደዛ ብዬ ያው ተናገርኩኝ የመጀመሪያም ስለሆነ። ከዛ ገና ከ January 1st ጀምሮ ሰው ሁሉ መጣች አልመጣች text ስልክ ሲልክልኝ በጣም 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 stress out ሆንኩኝ በጣም። እና የሆነ ሰዓት ላይ ስልኬን አጥፍቼ እንዲያውም ለባለቤት የሰጠሁት እና ያው ለደህንነት የተጨነቀ ሰው በአንተ በኩል ወይ ደግሞ እናቴ ስለነበረች በአንቺ በኩል እንጂ ማንንም ሰው ማናገር አልፈልግም። ምክንያቱም እናት ይሄንን አትቆጣጠርም። በተለይ ያው ተፈጥሯዊ ምጥ መጥቶ እስከምንወልድ ድረስ አትወልጂም እንዴ ይሉሻል አንዳንዴ። I'm like እኔ እንግዲህ አትቆጣጠርም፣ ራሱ በመጀመሪያ ጊዜ የሚመጣ ነገር ነው። እና ከዛ በኋላ actually የልጄን በጣም late አድርጌ ነበር የተናገርኩት፣ የሁለተኛ ልጄን ማለት ነው። ምክንያቱም ሰው እንዳያጨናንቅ። ከዛ ልክ ከመጣ በኋላ ማንም ስለ due date ከዛ በኋላ አይጨነቅም። ከዛ በኋላ አሁን የወር ነው ወር ነው የምነግራቸው። አዎ በዚህ ወር መጨረሻ ወይ በሚቀጥለው ወር መጀመሪያ እንደዛ አካባቢ ነው የምወልደው ነው እንጂ እቅጩን አልናገርም። ምክንያቱም ብዙ ሰው ያለው አመለካከት እንደ deadline ስለሆነ ከዛ እነሱ ከሚያስቡት ጊዜ ውጪ ካልወለድሽ፣ በዛ ውስጥ ካልወለድሽ በቃ የሆነ even አንዳንድ ሰው አይዞሽ ጸልይልሻለሁ ምናምን ያለኝም ሰው አለ። ማለት በእንትን ያው ጥሩ ስለ ጥሩ መውለድ ምናምን ሳይሆን ስለቆየች በቃ ችግር የለውም ችግር የለብሽም ምናምን ይሉሻል። እና በተለይ አዲስ ለሆኑ እናቶች የምመክረው ይሄንን Private አድርጉት። በተለይ ውስጣችሁ ማለት በጣም እንትን የሚላችሁ የሚቀርባችሁ ሰው፣ ይሄንን የሚረዳ ሰው ካልሆነ የራስሽን family፣ እናት አባትሽም ሊሆን ይችላል። አንዳንድ ጊዜ misconception ስላለ በዚህ ሁኔታ ብዙ ሰው ሊያጨናንቅሽ ይችላል እና unnecessary stress በእርግዝናሽ ላይ መፍጠር የለብሽም። እና እሱን ያሁን ትልቁ principle ነው። እና አሁን አንድ cousin ኤ ባለፈው እያልኩሽ ነበረ ወልዳለች እና ስፓኒ የመጀመሪያ ልጇን induce ተደርጋ ነው የወለደችው። ሁለተኛ ልጇን ጠበቀች natural እና ከ due date ቷ 2 ቀን በኋላ ነው የመጣው። ግን ከወለደች በኋላ "Oh my God ህይወት" እያለችኝ፣ "አንቺ ለካ due date አልናገርም የምለው ምቲ ወደሽ አይደለም" አለች። ምክንያቱም I think ብዙ ሰው አጨናንቋት ነበረ። እና ለእኛ maybe, I don't know, ያው excitement ም ይሆናል አንዳንዴ ቤተሰብ፣ ግን ይሄ ለእናቶች ጥሩ ስላልሆነ ይህንን የምትሰሙ ሰዎች የምትጠይቁ ካላችሁ እንትን ምንድን ነው መጣህ አልመጣህ ወለድሽ አትወልጂም እንዴ ምናምን አይባልም። ከዚህ ድሮ አያቶቻችን መቼ ነው አይደለ በዚህ ወር ነው ምናምን ነው እንጂ የሚሉት ሚያዝያ 27 ነው የምወልደው ብለው የሚናገር ሰው የለም። ምክንያቱም ማንም ሰው እንደዚህ አይነት ቀን ስለማያውቀው ማለት ነው። እና እንግዲህ እኔ ያው midwife ጋር የምወልድበት ምክንያት የመረጥኩበት ምክንያት ያ ነው። ያው ተፈጥሮን በተቻለ መጠን respect ማድረግ ለእናትም ለልጅም በጣም ብዙ benefit ስላለው እኔ አሁን ከሁለቱም ልጆቼ ብዙ ነገር አይቼበታለሁ። ልጄ በጣም ብዙ ያው epidural ተወግቼ ነበረ መጨረሻ ላይ። ከዛ በፊት ደግሞ የሆነ ሌላ epidural ውስጥ ያለ fentanyl የሚባል በ IV የሚሰጥ እንትን ወስጄ ነበር። በቃ በጣም pain ኑ unbearable ሲሆንብኝ እና እሷ ከተወለደች በኋላ የነበራት ተሞክሮ eczema ነበራት። ብዙ challenge ኦች አሳልፌያለሁ ከእሷ ጋር ማለት ነው። እና even ሁኔታዋ ምናምን እሷ ትንሽ ለየት ያለ ነው ማለት ጸባዋ ምናምን ሳይሆን ጤናዋ፣ አኳኋኗ ከእሱ ጋር ስትለያይ የጡት አጠባብ ምናምን መጀመሪያ ላይ ብዙ አይነት effect አለው። እሱን አይቻለሁ። እሱ በጣም honestly ከተወለደ ጀምሮ በጣም በቃ በጥሩ ሁኔታ በጣም peaceful ነበረ። ምክንያቱም እሷ በጣም ብዙ of course ልጆች የራሳቸው temperament አላቸው። ብዙ ታለቅስ ነበር፣ discomfort ኦች ነበሯት እና definitely አሁን ሳየው በተለይ እሱን ሁለተኛ ልጄ ወልጄ ካየሁት በኋላ ያ የአወላለድ ሁኔታ እንዲሁም I think እርግዝና ላይ በእሷ ጊዜ ሳላቅ ያላደረኳቸው ወይም ያደረኳቸው ነገሮች truly ሁኔታቸው እንዴት የተለያየ እንደሆነ በጣም አስተምሮኛል። እና እግዚአብሔር ይመስገን ሁለቱም ጤነኛ ናቸው፣ ሁለቱም በጥሩ ሁኔታ ናቸው። እና ግን ትንሽ ያችን fight ያደረኩላት ነገር አሁን ለእኔ ጥሩ የአእምሮ እንትን ይሰጠኛል። ምክንያቱም difference ኡን ስለማየው ማለት ነው፣ ያለውን effect ስለማየው። ጡት ማጥባት ያው ከዚህ በፊት ብዙ አውርተንበታል። ሁልጊዜ ለራሴ የሚያስደስተኝ at least እሱንም fight አድርጌ አጥብቻታለሁ ረጅም ጊዜ እና እሱ ደግሞ በጣም completely ያን ሁሉ ነገር almost reverse አድርጎ አስተካክሎላታል። ግን long term ነው። አንዳንዴ ሰው ያው short term ምንድን ነው ይሄ ትዕግስትሽ ያልቃል። እኔም አሁን ነግሬሻለሁ ያው ደርሷል ቀኔ due date የሚባለው ነገር ግን ደክሞኛል፣ comfort ብዙ የለኝም ምናምን and it's very easy ማለት እዚህ ሀገር ተነስተሽ እንኳን ሄደሽ induce አድርጉ ብትያቸው በደስታ induce ያደርጉሻል። ግን ለእኔ የዛሬን discomfort ኤን ወይ የ2 የ3 ቀን discomfort ኤን፣ የአንድ ሳምንት discomfort ኤን ሳይሆን የኔንም የልጆችንም የረጅም ጊዜ ጤና፣ ሰላም፣ even postpartum ላይ አወላለዳችን ጥሩ ሲሆን በእሷ ጊዜ በጣም struggle አድርጌ ነበረ። Postpartum depression ን፣ anxiety ን ብዙ ነገር struggle አድርጌ ነበረ። ምክንያቱም ያ ነገር የተደረኩት ነገር ብዙ ጊዜ እና ኢትዮጵያ እንደውም ይባላል አይደለ፣ እርጉዝ ሆነሽ አስከፋሽ ወይ እርጉዝ ሆነሽ ወይ አራስ ሆነሽ አስከፋሽ ሰው በቃ መቼም ውስጥሽ አትረሹም። እና እንደዛ vulnerable ሆኜ ያች ሴትዮ በቃ ያለች ምናምን ሁሉ ጊዜ የምፈልግ የነበረው የሆነ ሰው ጋር ሄጄ ተናግሬ እንዴት እንደዛ አደረጉሽ፣ ለምን አደረጉሽ ብሎ በቃ አይዞሽ የሚለኝ ሰው ነበረ የምፈልገው። እና በእኛ ደግሞ ታውቂዋለሽ፣ አንቺ ጤነኛ ነሽ፣ ልጅሽ ጤነኛ ነች፣ ምን እንትን አስባለሽ፣ ምን አጨናነቀሽ ምናምን ይልሻል ሰው። እና እሱ ነገር ስለነበረ ከባድ አድርጎት ነበር። እና በእሱ ጊዜ አገር ለቀን ሄደን ስንት ነገር ብዙ ከባድ ነገር አሳልፌያለሁ። በዛም ውስጥ ግን I think ያ በጣም በጥሩ ሁኔታ ተንከባክበውኝ መንፈሴም በቃ ሁሉ ነገር ደስ ብሎት ያሳለፍኩት ልጄን ያቀፍኩበት ሁኔታ ስለነበረ for the long term በጣም difference አለው። እና በዛ ምክንያት ያው ወደዚህ መጓዙ ምንም ቀላል ነገር አይደለም። ብዙ የራሱ challenge ኦች አሉ። ግን እሱ worth it ነው ብዬ ያመጣኝ midwife ኦች ላይ እንትን ያለኝ ያ ነው እልሻለሁ። እንግዲህ ረጅም ቢሆንም መልሱ።
ደስ ይለኛል። እንደ ፍላጎትሽ ለመሆን የምትችይባቸው ኦፕሽኖች ስላሉሽ፣ ምክንያቱም ለሁሉም እናት የምመኘው ነገር ሰው እንትን አይደለንም፣ አንድ አይነት አይደለንም። We're very complex። እንደገና ደግሞ መውለድ ደግሞ ራሱን የቻለ huge ነገር ነው። ከ personality ያችንም ጋር የተያያዘ ነው። እንደ ፍላጎታችን መሆን የምንፈልጋቸው የተለያዩ ነገሮች አሉ። ከዛ ደግሞ ስንወልድ happen ያደረገብን ነገር ራሱ ማንነታችንን affect ያደርጋል። ቀላል ነገር አይደለም። ስለዚህ ሁሌ እኔ የምመኘው እናት እንደ ምኞቷ እንዲሆንላት ነው። Resource የምትፈልገው አይነት resource አሁን በሕክምና አሁን ባለው ቴክኖሎጂዎች በሙሉ የደረሰበት ጥግ አለ፣ ተፈጥሮም አለ እና በዚህኛውም በዚህኛውም ጥግ የሚሄዱ ሰዎች አሉ። Balance የሚያደርጉ አሉ። የተለያየ ነው option ኑ እንደ spectrum ማለት ነው። ግን ብዙ ጊዜ ደስ የሚለኝ እኔ ሁሉም ሰው ቢያደርግ ምንድነው፣ አንደኛ እውቀት ያለው ውሳኔ መወሰን፣ ከዛ ደግሞ ራስን በማወቅ መወሰን። አሁን እኔ አንቺ እንዳልሽው እኔም በነበረኝ ልምድ ሆስፒታል መሄድ አልፈልግም ማለት ለምንም ምክንያት ባልሄድ ደስ ይለኛል። ከሄድኩም ደግሞ ምክንያቱ የማምንበት ሆኖ የምፈልገውን service ማግኘት፣ ከዛ እንደዚህ comfort ከሚሰጡኝ ሰዎች ጋር መሆን በጣም affect ስለሚያደርገው ነው። የመጀመሪያ ልጅሽን ታሪክ ስትናገሪ በቃ እየሳልኩት ነበረ። ምክንያቱም እኔም ከ birth center ወደ ሆስፒታል transfer ተደርጌ ነው የመጀመሪያ ልጄን የወለድኩት። እና መናገር ፈልገው በቃ ሰውነቴ ብዙ ሲመጡ እዛ ጋር IV ሲደረግልኝ፣ ለ epidural ሲያዘጋጁ ምናምን በጣም ብዙ ነርሶች፣ ከዛ አንቺ እንዳልሽ ደግሞ የማላውቀው OB፣ በእርግጥ ከ midwife ጋር የሚሰራ ነበር፣ እሷም አጠገቤ የነበረች እጄን ይዛ ምናምን፣ እንደዛ ሆኖ ራሱ 8 ሴንቲሜትር ደርሼ ነበረ። ከዛ በኋላ ወደ ኋላ ነው የሄድኩት because my body was not feeling safe። ስለዚህ እንደዚህ አለ እና like ራሳቸው ገርሟቸው እስከሚነጋገሩበት ድረስ ወደ ኋላ፣ ከዛ ሁሉም ነገር ረጋ ሲል፣ like ህመሙ ትንሽ የነበረኝ discomfort ኦች ሲቀንሱ፣ ትንሽ መተኛት ስችል ነው እንደገና ተመልሶ body መረጋጋት የቻለው። እና ማንኛውም እንኳን እኛ ሰዎችም ሌሎች mammal እንስሳቶች ራሱ አጥቢ እንስሳቶች ለመውለድ ተዘጋጅቶ የሆነ ነገር ቢገጥማቸው ይመለሳል። ምክንያቱም safe በሆነ ሁኔታ ነው ልጅ እንዲመጣ ተፈጥሮ የሚፈልገው። It makes sense ደግሞ logically ራሱ ስታስቢ፣ ለምሳሌ predator ቢመጣባት ልትወልድ የተዘጋጀች እንስሳት ማቆም ነው ያለበት። ካለዛ በኋላ ልጇ ይበላል፣ definitely እሷም ትበላለች ማለት ነው። ልክ እንደዛ ነው። እኛም በሌላ ነገር በማንፈልጋቸው በማናውቀው environment ውስጥ ስንሆን ሰውነታችን አይሰራም። Stress ሲሰጡ እና comfort የሚሰጣችሁ ቦታ ሂዱ ነው። ያው አንዳንድ ሰው control ማድረግ ይፈልጋል። Induce አድርጎ ይሁን በ C-section ይሁን ምናምን በቃ ተስተካክሎ ቦርሳዬን ይዤ ጥፍሬን ተሰርቼ ስልኬን እያየሁ ነው የምወልደው የሚሉ እናቶች አሉ። እሱንም እናከብራለን። ግን እንደ እኔና እንደ አንቺ አይነት ደግሞ አለ፣ በጣም ምንም አይነት IV ውንም needle ኡንም ምናምን ማየት የማይፈልግ ነው፣ peaceful ሆኖ በቤት አይነት setup ውስጥ ወይ ቤት ውስጥም፣ አሁን ቤት ውስጥም እየወለዱ ያሉ እናቶች አሉ አይደለም? እንደዛ ቤት ውስጥ ሆኖ comfortable ሆኖ መውለድ የሚፈልጋል። የሁሉም ምርጫ መከበር አለበት ባይ ነኝ ነው። As long as safe እስከሆነ ድረስ። Emergency ሲሆን መውለድ አይደለም፣ ሰው እየበላም እየጠጣም እየነዳም የሆነ ቦታ ምንም ነገር እያደረገ emergency ይፈጠራል። እንኳን ልጅ እየተወለደ ማለት ነው። ስለዚህ emergency ሲኖር ለ emergency የሚደረግ ነገር ይደረግ። ከዛ ውጭ ግን የሰዎች ምርጫ መከበር አለበት። በተለይ ይሄ ለአንድ ሴት ከማንነቷ ጋር ከሁሉ ነገሯ ጋር የተቆራኘ ነገር፣ በጣም vulnerable የምትሆንበት at the same time በጣም powerful የሆነችበት moment ነው መውለድ ማለት ነው። እሱን ነው የምለው።
እሱ actually አሁን ስትይ ትዝ ያለኝ ሁለት ነገር ስላለ mention ላድርግ። አንደኛው emergency ያልሽው፣ እኔ ኢትዮጵያ ሄጄ ወንድሜ የሕክምና ተማሪ ነው እና ከሱ ጓደኞች ጋር ሆስፒታል ለምን እንዳልወለድኩኝ ስነግራቸው my goodness፣ በቃ ምን አይነት ቅንጦተኛ፣ ምን አይነት በቃ የሆነ አይምሮዬን የሳትኩኝ ነው አድርገው እንትን ያሉ፣ ያምሻል እንዲ አንቺ ምናምን፣ እንዲህ ቢፈጠርስ፣ እንዲህ ቢፈጠርስ ምናምን አሉ ማለት ነው። እና at the end እንዳልነው ምንድን ነው፣ ሆስፒታልም ብዙ ነገር ይፈጠራል ሲጀመር ማለት ነው። ሲቀጠል ግን control የለንም። And at the end እኔ አንዳንዴ ሰው ምን ይመስለዋል፣ በቃ ይሄ cool ለመሆን ምናምን የሆነ አሪፍ ነኝ ለማለት ምናምን የምናረገው ይመስላል እና challenging ነው መውለድ ማለት። At the end ያው እኛ ደስ ብሎንም በጥሩ ሁኔታ አለፈ ስንል ብዙ mental preparation ይፈልጋል፣ አእምሮ ዝግጅት ይፈልጋል። And እሱም ራሱ ምጥ ውስጥ ሆነሽ የምታሳልፊው ሁኔታ እሱ ራሱ የአእምሮ እንትን ነው አይደለ? የአእምሮ ምንድን ነው ምን ልበለው exercise ነው። ምክንያቱም ራስሽን ብዙ ነገር መንገር አለብሽ። ያንን ምጡ ምንድነው እየጨመረ እየጨመረ intensity ወይም ህመሙ ራሱ እየጨመረ በሄደ ቁጥር ልጄን ላገኝ ነው እያልሽ ምናምን ራስሽን መንገር ያለብሽ ብዙ ነገሮች አሉና እንደዛ አይደለም። ያው ይሄንን ውሳኔ የወሰንነው ዝም ብለን በቃ በአንድ ቀን አይደለም። ብዙ ነገር እኔም አንቺም አውቃለሁ አንብበንበት ብዙ ነገሩን አይተን የራስም የሌላም ሰው ተሞክሮ አይተን፣ ምክንያቱም research ማለት ያው ዝም ብሎ ሳይንስ ስላለው ወይ የሆነ ዶክተር ስላለው ብቻ ሳይሆን አካባቢያችን ውስጥ ያለውን ሁሉ ነገር ብዙ ነገር አመዛዝነን አውጥተን አውርደን የተወሰነ ነገር ነው። እና እኔ አሁን እንዳልኩሽ ብዙ ጊዜ ስነግራቸው ለብዙ ሰዎች I know አንቺም እንደዚህ አይነት ነገር እንደሚገጥምሽ የሆነ መቀናጣት ፈልጌ ምናምን የሚያስመስሉት እንትን የሚመስላቸው ሰዎች አሉና ይሄ ደግሞ ትክክል አይደለም። ሁለተኛው ቅድም አንድ ያልመለስኩት ስላለ ስትዘጋጂ ስላልሽኝ ትንሽ ስለሱ ልንካና እኔ I mean አሁን ያው ሶስተኛ ስለሆነ ይህን ያህል special የሆነ የተለየ ዝግጅት አላረግም ማለት ብዙ ነገር አውቀዋለሁኝ፣ አይቼዋለሁኝ። ያው ሆስፒታልም ወለድኩ የትም ወለድኩኝ ምጥን እንዴት እንደምጓዘው ነው ያልተጠበቀ ነገር ቢያጋጥመኝ ምን ማድረግ እንዳለብኝ አውቀዋለሁኝ። ስለዚህ ብዙም እንደ መጀመሪያ ጊዜ ይሄን ያህል ብዙ መጽሐፍ ምናምን ምናምን አላነብም። ግን ከእሷ ጊዜ የተማርኩት ምንድን ነው፣ አመጋገብ የጤናችን ሁኔታ በጣም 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 matter ያደርጋል። እና በእሷ ጊዜ ጤናማ ነበር የምበላው። በእርግጥ ቤቴ ነው cook የማደርገው ምናምን፣ ግን ስጋ በጣም ያስጠላኝ ነበር። የስጋ aversion ነበረኝ እና እሱን እርግዝናው ላይ መጀመሪያ ላይ ነበረ። ከዛ ግን የሆነ ቀጥዬ ነገር ሄድኩበትና የሆነ ይሄ vegan ነገር ነው የምፈልገው እያልኩኝ ያንን ተመስርቼ ብዙ nutrient ያላቸው ነገሮች ራሴን deprive አደረግኩኝ ማለት ነው። ልጄንም deprive አደረግኩኝ እና መጀመሪያ of course አንዳንዴ ያው ካስጠላን እርግዝና ላይ ምንም ማድረግ አንችልም፣ አስጠላን ነው። ግን አሁን nutrition ወይም በቃ የምንበላው አመጋገባችን እንዴት እርግዝናና አወላለድ የልጃችን ጤና ላይ ያለውን effect ስለማውቅ በጣም serious የምወስደው ነገር ነው። በሁለተኛ ልጄም በአሁኑ፣ ምክንያቱም አሁንም ሴት ስለሆነች ልጄ እርግዝና በጣም ተመሳሳይ ነው። ስጋ ብዙ አያሰኘኝም። ነገር ግን እንደምንም ብዬ በሚያስደስተኝ ሁኔታ በተለየ መልክ እየሰራሁኝ እበላዋለሁ። ምክንያቱም እንዴት እንደሚጠቅማት እኔንም እንዴት እንደሚጠቅመኝ ስለማውቅ ማለት ነው። እሱ አንድ ነው። ሌላው ደግሞ maybe ትንሽ unique የሆነ አውርተን ብዙ ጊዜ የማናወራበት የሆነ ዝግጅት፣ በተለይ በመጀመሪያ ልጄ ጊዜ already therapist አይ ነበረ፣ ግን በደንብ ጨምሬ ማየት ጀመርኩ። ይህንን ያደረኩት ለምንድን ነው? ያው በእኛ እንትን ምንድነው mental health anyways በየ community የተለያየ perspective አለ። ግን taboo ነገር ተደርጎ ስለሚሆን ምን አሞሽ ነው የምትሄጂው ምናምን የሚልሽ ሰው አለ። ግን እኔ እናት ስንሆን፣ ወላጅ ስንሆን በጣም ትልቅ ኃላፊነት ነው የምንቀበለው እና የምናሳድገው ሰው ነው። ወደፊት የሀገር መሪ ሊሆን ይችላል። ብዙ የሆነ ነገር ምንም even ም ተራም ሰው፣ በቃ ዝም ብሎ ተራም ስራ ሰርቶ የሚሰራ ሰው ቢሆን ያው ለ society contribute የሚያደርጉ ሰዎች ነው የምናሳድገው። እና እኔ የራሴን ምንድን ነው ራሴን በጣም ማወቅ ነበረብኝ። ምክንያቱም አንዳንድ ነገሮች አሉ ከአስተዳደጋችንም ከባህላችንም ከምን የምንወርሳቸው፣ እኔ ደግሞ ለልጄ ማውረስ ማልፈልጋቸው ወይም ደግሞ ማውረስ የምንፈልጋቸውን ነገሮች፣ ብዙ ነገሮች process ማድረግ ፈልግ ነበር። እና በእሷ ጊዜ በተለየ መልኩ therapy እያየሁ በተለይ በምን መንገድ ማሳደግ እንደምፈልግ ልጄን፣ ለራሴ አስተዳደጌ ውስጥ ያስደሰቱኝ ነገሮች ወይም ደግሞ ብዙ maybe ያላስደሰቱኝ ነገሮች እንዴት አድርጌ፣ ምክንያቱም ሁላችንም አንዳንዴ አሁን even እናትና አባቶቻችን አሳድገውን እዚህ ከደረስን እኔ እንደዛ አላደርግም፣ እኔ እንደነሱ አልሆንም እንላለን። ግን ያደግን ያሳደጉን እነሱ ስለሆኑ ብዙ ነገራቸውን ያው ልጅ እያየ አይደለም የሚማረው፣ እሱን ይዘን ነው እንትን የምንለው። እና እንደዛ አይነት ነገሮችን እኔ ምንድነው የራሴን መንገድ ለልጄ ለማሳየት ምን ማድረግ አለብኝ የሚለውን ብዙ እዘጋጅበታለሁ። እና I think ለእኔ በተለይ አንዳንዴ ያው life ውስጥ ከባድ ነገር ምናምን እናሳልፋለን እና አምቀን ይዘነው ከቆየን ባላሰብነው ሁኔታ affect ሊያደርገን ስለሚችል ምጣችን ላይ፣ እንትናችን ላይ፣ እንደዚህ አይነት ነገር even therapy ን ባታምኑበት ከጓደኛም ጋር ከምንም ጋር እንደዚህ አይነት ነገሮች process ማድረግ፣ ማሰብ፣ ማሰላሰል ለእኔ ጥሩ ዝግጅት ነው ብዬ ነው የማስበው። እና ያው ምናልባት ትንሽ ለየት ያለ የማደርገው ነገር እሱ ሊሆን ይችላል። ያው መጀመሪያም ላይ ብያለሁ፣ ወደ ውስጥ የምመለከትበት ጊዜ ነው እርግዝና። ግን አንዳንዴ ዝም ብለን እንጓዝና መጨረሻ ላይ ከዛ ልክ ልጆቻችንን ማሳደግ አንዳንድ ነው challenge፣ ያው በየ stage ኡ challenge ሲገጥም ይሄ ሁሉ ነገር ከየት የመጣ ነው፣ እንዴት ነበር እኔ እንደዚህ ያልሆንም ብዬ እንደዚህ ነኝ ምናምን እንላለን እና ለእሱ ይረዳል ባይ ነኝ።
በጣም ጥሩ ነገር ነው ያነሳሽው። እንረሳዋለን እንደውም የሚለው እርግዝና ሲመጣ ያው ወይ ምግብ ላይ፣ የት ነው የምወልደው፣ nursery ው ምናምን፣ baby registry ምናምን ሲያን ነገር ነው focus የሚደረገው። እና በጣም አመሰግናለሁ ይህንን ማንሳትሽ ራሱ ጥሩ ነገር ነው። እንዳልሽው ምናልባት ሰዎቹ resource የማይኖራቸው፣ therapy መሄድ የማይችሉ፣ በጣም ውስጣችን የሰው ያው ሰው መሆን ትልቅ ነገር ነው አይደለ? ያንን ነፍስ ስለሆነ የያዝነው የሆነ የሚሰጥሽ ወደ ውስጥ መመልከት፣ ከራስሽ ጋር የምታሳልፊው፣ process የምታደርጊው፣ emotional ወደ ላይ ወደ ታች የሚሉ ነገሮች እና የሚፈጠሩበት ጊዜ ነው። ራስን ማዳመጥ ነው፣ ለራስ ጊዜ መስጠት፣ resource ኖሮ መሄድም ባይቻል እንደዚህ አንቺ ያደረግሽውን ያህል ማድረግም ባይቻል ያልሽው በ community ፈጥሮ ማውራት የቅርብ ጓደኛ ማድረግ፣ ከሌሎች ሰዎች ጋር የምንነጋገርበት ህብረት ማድረግ። አሁን እኛ በ community ያችን በ social media የሚሆን በአንዳንድ group ኦች ምናምን ፈጥረናል የተወሰነ community፣ እና እዛ ላይም ቢሆን active ሆኖ መሳተፍ። እኔ አሁን ደስ ይለኛል ሰዎች ለብቻዬም ራሱ message አድርገውኝ ምናምን አሁን ማወራቸው ሰዎች አሉ። እኔም እንደዚህ ያሳለፍኩት ጊዜ ስላለ ለዛ ሰው መሆን፣ relate ሊያደርጉ የሚችሏቸውን story ዎች ጆሮ ሰጥቶ ማዳመጥ ነው። እያለፉ ያሉበት season ይከብዳል። አንዳንዴ እኔም ብዙ አይነት season አሳልፌያለሁ በእናትነት፣ እና እንደዛ ከምትረዳዱት ሰው ጋር መሆን፣ ጓደኛ መፍጠር፣ community መፍጠር፣ እዛ ውስጥ መሳተፍ አሪፍ ነው። ጆርናል ማድረግም ሄዳችሁ የምታወጡበት ቦታ ቢጻፍ ወረቀትና እስክርቢቶ ይቀበላል። So እንደሱ ጆርናል ማድረግ፣ ጥሩ ነገሮችን ማዳመጥ፣ affirmation በ audio ም ቢሆን በማንበብም ቢሆን እንደዛ ማድረግ ነው። ወደ መመልከት በጣም በጣም ትልቅ ነገር ነው። ልክ ነሽ። ወላጅ ከሆነም በኋላ ሁሉም እነዚህ ውስጣችን የነበሩ ነገሮች ተገልብጠው ይመጣሉ። እንደውም actually ወላጅ ስንሆን እንደ መስታወት ነው። እኛ ውስጣችን ያለ የራሳችን ልጅነት በእነሱ ልጅነት ውስጥ እናየውና ብዙ ነገር ይመጣል። ከልጆች ያለም struggle ምናምን የሚጎላው እነዚህ ነገሮች ላይ መስራት ካልቻለን ነው። እና resource አለ፣ ያለውን resource ተጠቅሞ ግን ትኩረት ማድረግ፣ ሰው የሚሰማው ስሜት ካለ ይሄ ነው። አሁን አንቺ ስትናገሪ አሀ ማለት ይቻላል ካልገባን ራሱ ማለት ነው። እና በጣም አሪፍ ነገር ነው ያነሳሽው። የምትጨምሪው ነገር ካለ እድል ልስጥሽና ከዚህ የመጨረሻ ጥያቄ አለ።
እንዴት ነው በመጀመሪያ፣ በሶስተኛ፣ በሁለተኛ ያለው reaction ምናምን ነገር ብለሽ ነበረ። መጀመሪያ ላይ ግን ጥያቄ አልመለስኩም ነበረ። I don't know, surprising ነው። ያው እኔና አንቺ አውርተንበታል። የመጀመሪያ ስትወልጂ ደስ ይላል፣ እናትነት ልትቀላቀይ ነው ምናምን የሚሉ response ኦች ታገኛለሽ። ሁለተኛ ሲሆን ደግሞ ጎሽ እህት አመጣሽ፣ ወንድም አመጣሽ ምናምን ትባያለሽ። ከዛ ሶስተኛ ሲሆን ግን I don't know, እኔ ብዙም positive እንትን አላገኘሁበት። ወይ በቀልድም አድርጎ አንቺም ከዚህ በፊት ስጠይቅሽ ነግረሽኛል። እኔ YouTube channel ላይ አውራን ጊዜ እንዴ እንዴት ነው ምናምን ከኋላ ተነስቶ መቅደም ምናምን or እንዴ እንዴ ብዙ ብዙ ነገር ብቻ ሰው ይልሻል። እና እኔ አንዳንዱ ያው ማለት እንዳልሽው like በጣም በ negative የምናስቡት አይደለም ሰው፣ ግን እኔ ልጆችን እርግዝናን ነፍስ መሰጠትን እንደ burden አላየውም፣ እንደ ጸጋ ነው የማየው። ምክንያቱም ይህንን ጸጋ ያላገኙ የሚናፍቁ ብዙ እናቶች አሉ። እነሱ እግዚአብሔር ያው ከኛ ጋር ያቀላቅላቸው መጀመሪያ እሱ ማለት ፈልጋለሁ። ሁለተኛ በዛ ምክንያት እንደ እንትን አላየውም። ሁለተኛ ደግሞ ሁልጊዜ እላለሁኝ አንዳንዴ እኛ ያው ወላጅ ስንሆን እኛ ብቻ የምናስተምር፣ እኛ ብቻ የምንሰጥ አድርገን የምናየው ነገር አለ። እኔ ልጆቼ ማንም ከሰጠኝ በላይ በጣም ብዙ ነገር ሰጥተውኛል። በጣም ምንም ነገር ማስተርስ ምንም ካስተማረኝ በላይ ስለ ህይወት ብዙ ነገር አስተምረውኛል። እና ያው ሰው ብዙም በ negative ሲያየው ያው እንዳልሽው እንዳልነው ነው፣ የልጅ ነገር በጣም ያስከፋል። And I don't know, እኔ already I think አንቺም ነግረሽን ስለነበረ እኔም የሆነ ውስጤ የሆነ feeling ስለነበረኝ በአሁኑ even ለቅርብ ቤተሰብ በጣም ቆይቼ ነው ስለ እርግዝና የተናገርኩት። ራሴ process አድርጌ በቃ የማስበውን ነገር እኔና ባለቤቴ የምናቅደውን ነገር ለልጃችን ለቤተሰባችን የምንላለው ሁሉ ከጨረስን በኋላ ነው share ያደረግነው እና እሱ ለእኔ ትንሽ ጠቅሞኛል። አይና ልጆች ያው እንዳልኩሽ ጸጋ ስለሆኑ እኔ በደስታ የምቀበለው ነገር ነው። ሁለተኛ ያው ምንድን ነው ሁሉም ሰው ሁለት ልጅ፣ ሁሉም ሰው አንድ ልጅ ምናምን ነገር አይወልድም። ሁሉም ቤተሰብ የተለያየ የየራሱ እቅድ ይኖረዋል፣ ፍላጎት ይኖረዋል እና ያው ሰው ያንን ሳያውቅ እንትን ይላል፣ comment ይሰጣል እና ከአንቺም ጋር ስናወራ እንዳልነው አግባብ አይደለም። በተለይ already እርጉዝ ነኝ ብለው እየነገሩን ከሆነ ምንድነው ወደኋላ የሚመለስበት ነገር አይደለም እና ልክ አይደለም። እኔ surprise አድርጎኛል። ከዛ ግን actually አንቺንም ሳወራ እንደገና ሌላም ብዙ ሰዎችም ሳወራ እንደዛ ነው አራተኛማ ብትወልጂ ምናምን ላይ አራት ልጆች ያሏቸው ወይ አምስት ልጆች ያሏቸው እናቶች yeah ብዙ አይነት comment ይገጥማል ይባላል። እና አንዳንዱ ነው ያው society ያችን የሄደበት መንገድ እና direction ይመስለኛል የእናትነትን የወላጅነትን ነገር የማራከስ፣ ያው በ modern time ግዴታ ወጥተን መስራት አለብን የሚለው ነገር ስለሆነ ብዙ እንትን የሚባለው። ወጥቶ መስራት ምንም ችግር የለውም፣ አስፈላጊ እስከሆነ ቤተሰብን ምንድነው ለማስተዳደር ወይም በቃ እናቶቹ ፍላጎታቸው ከሆነ እኔ እሱ ላይ ቅዋም የለኝም። ነገር ግን እንዳልኩሽ እናትነት ወላጅነት በአጠቃላይ ትልቅ ኃላፊነት ነው እና እንደ ቀልድ ዝም ብሎ ሰው አንዳንዴ ይሄን ያህል ልጅ ወለድሽ ብሎ ወይም ወይ ልጆችሽን እንደዚህ ቁጭ ብለሽ አሳደግሽ የሚለውን እንደ ኋላ ቀርነት፣ አንዳንዴ እንደ አላዋቂነትም የሚያየው ሰው ብዙ ስላለ እኔ እንትን አልለውም። ግን እሱን የተለየ ሆኖ አግኝቼዋለሁ በሶስተኛ ጊዜ ማለት ነው።
የሚገርመው ሶስተኛ ልጅ ደግሞ I guess የሆነ እንደ point ነው መሰለኝ። Like አሁን ከሶስት በላይ ከሆንሽ በቃ እሷ ጭራሽ ለየላት አይነት ነገር። ሁለት የመጀመሪያ ካልወለድሽ እንደውም ጭቅጭቁ ደግሞ ብዙ ነው። በተለይ ተጋብተሽ ረዘም ያለ ከቆየሽ ብዙ፣ ከዛ አንደኛ በጣም ያው celebrate ይደረጋል። ከዛ ደግሞ ድገሚ፣ ብቻውን አስቀረሽ፣ ብቻውን አስቀረሻት ምናምን አለ። ከሁለት በላይ በቃ ሁለት is kind of standard ነገር። ሶስት ላይ ብዙ እናቶች ላይ ስላነበብኩ ነው፣ like አምስትም even 10 የሚወለዱ እናቶች ምናምን የሶስተኛ was like really እንትን challenging ነበረ ምናምን የሚል ነገር ያለው ነው። ቅድም ጀምሮ አንዳንድ ያነሳናቸው ይሄ ልክ ያልሆኑ ነገሮች community ያችን ውስጥ ምንድነው የሰውን ፍላጎትና ምርጫ ካለማክበር ጋር የተያያዙ ናቸው ብዙዎቹ። እና ያው የሰዎችን ፍላጎትና ምርጫቸውን የሚል
ወይም ያው እንዳልሽ ነው፣ ልዩነታችን እንትናችን እንደሆነ፣ ምንድነው ዓለምን ራሱ በቃ beauty የሚሰጠው ወይ ውበት የሚሰጠው unique የሚያደርግ ነገር እንደሆነ አለማሰብም ነው። ምክንያቱም ሁላችንም ዩኒፎርም ሁሉንም አድርገን ልንጓዝ አንችልም። የራሳችን unique የሚያደርገን ነገር ስላለ ማለት ነው። እና አንዳንድ ጊዜ እኔም ተምሬያለሁ ማለት ነው። ያው አንዳንዴ የራስሽን አስተሳሰብ ብቻ ይዘሽ ትሄጂና አንዳንዴ አሁን እንዲያውም ያው እዚህ ሀገር በተለይ አሁን ያው ከዚህ ሀገር ስለወጣሁኝ አንዳንዴ ከውጭ እይታ አለኝ። ከባለቤቴ ጋር ብዙ ጊዜ እናወራዋለን እና እዚህ ስትሆኚ በቃ የሆነ ትንሽ እየጠበበ እየጠበበ እንዲሄድ ያደርግሻል። አንቺን የሚመስል ሰው ጋር ብቻ እንድትሆኝና አንዳንዴ ምንድነው of course ያስፈልገናል ሁላችን የራሳችን comfort የሚሰማን ሰው፣ ከራሳችን ጋር አመለካከቱ የሚመሳሰል ሰው ያስፈልገናል። ግን አንዳንዴ miss ልናደርግ እንችላለን አስፈላጊ የሆኑ የህይወት ትምህርቶችን ወይ የተለያዩ አመለካከቶችን። እና እኔ አሁን እዛ ከሄድኩኝ በኋላ ያው ብዙ እኔ ላይ ነው ቻሌንጁ፣ ብዙ ነገሮችን ከተለመደው ወጣ ባለ መንገድ ተብሎ በሚታሰብ መንገድ ስለማደርግ እኔ ላይ challenge ይገጥመኛል። ግን even እኔም ራሴ አንዳንድ ሰዎች እተዋወቅና የሆነ እንዲህ አይነት አመለካከት ስላላቸው maybe እንዲህ ናቸው ብዬ ሳልኳቸው ሰዎች ከዛ በኋላ completely አመለካከት የቀየሩልኝ፣ እንደገና ደግሞ በሌላ መንገድ ነገሮችን እንድመለከት የተለያዩ ትምህርቶች የሰጡኝ ሰዎች ስላሉ በዛም መንገድ አየዋለሁ። እና አንዳንዴ ግን anyways ያው most of it sensitive ስለሆነ በተለይ የእርግዝና፣ የመውለድ፣ የልጅ፣ የእናትነት ነገር እንዳልነው ሁልጊዜም በተቻለ መጠን ጠንቀቅ ብለን አስፈላጊ ባልሆነ ጊዜ አለመናገር ይሻላል ባይ ነኝ።
Yeah, በተለይ የግል አስተያየቶች ይሄ like ሰውን የራሱ ነገር ላይ ብቻ እንደ attack ሊቆጥረው የሚችለውን ነገር ጠንቀቅ ብሎ በዛ ላይ ደግሞ የምሰጠው አስተያየት ይጠቅማል አይጠቅምም ወይ ብሎ በቀላሉ መጠየቅ። እንዳልሽው እርጉዝ ለሆነች ሴት በቃ ማርገዝሽ ልክ አይደለም የሚል message ያላቸው ነገሮች መስጠት already ነገሩ አልቋል። Okay፣ ከዛ ምን አደርግላታለሁ ለዚች ሴት ነው፣ እኔ ነኝ የማሳድገው አይደለም፣ እሷ ናት የምታሳድገው ነው። So አንዳንዴ ምንም እንትን relevance የሌለው ነገር ከማድረግ መቆጠብ እንዲሁም generally ጥሩ ነው ማለት ነው። ሌሎች topic ኦች ሁሉ ስናነሳ እንዲሁ የተወሰነ ነክተሻቸዋል። ምክንያቱም የኛ ህይወት በቃ ትኩረታችንም ከእናትነት የተያያዘ ስለሆነ፣ ግን በቀጥታ ልጠይቅሽ የምፈልገው እናትነት ላንቺ ምንድን ነው?
እናትነት ለኔ ከባድ ጥያቄ ነው። ሁሌ ብንኖርበትም ከባድ፣ በእኔ በቀላሉ ለመመለስ ከባድ ነው። I think እናትነት ሁሉንም አይነት ተቃራኒ የምትሆንም አይነት emotion፣ ደስታም፣ ሀዘንም፣ challenge ም፣ ምንድነው ማሸነፍንም የምታይበት ነገር ነው። እና ለእኔ እንደዛ አድርጌ ነው የማየው። እና more ደግሞ ያው ሁለተኛ በወለድኩ ቁጥር፣ ሶስተኛ በወለድኩ ቁጥር የማየው የምትማሪበት ነው። እንዳልኩት ለእኔ የምማርበት ነው። ሁልጊዜ ላለው እኔ ልጆቼን ካስተማርኳቸው እነሱ ያስተማሩኝ በጣም ይበልጣል። እና እንዴት ነው humble ሆነን አንዳንዴ ያው እናት ስንሆን እኛ ነን የምናውቀው ወይም ያው እኛ ትልቆች ስለሆነ of course አሉ እኛ የምናውቃቸው፣ ያው በላይ ከእነሱ እድሜያችን ይበልጣል አይደለ? ያየናቸው ነገሮች አሉ። ግን አንዳንዴ በጣም ልጆቻችንን ካለመስማት ብዙ ነገር miss እናደርጋለን። እና እኔ እሱ ላይ በጣም ያየሁት የትምህርት እንትን ነው እና መማር የምታቆሚበት ብዙ አይደለም። ለእኔ ሁል ጊዜ መማር ነው። እና እኔ አሁን ሶስተኛ ልጄ ደግሞ ምን ታስተምረኛለች፣ ምን አይነት ነው ሀሳብን or አመለካከትን በምን መንገድ ትቀይረዋለች? ምክንያቱም ሁለቱም ልጆች በተለያየ መንገድ ቀይረውታል። አንቺም I'm sure ሶስቱም ልጆችሽ አይተሻል። And ከመጡ በኋላ ደግሞ አንዳንድ ነገር የሆነ ወይ ያሰብሽው የሳልሽው ምናምን የምትይው ነገር እነሱ በእጅሽ አቅፈሻቸው ስታያቸው maybe ያሰብሻቸው ወይ doubt ያረግሽው ምናምን ነገር ካለ የሚቀየር ብዙ የሚቀይሩት ነገር አለ። እና ለእኔ ሁሉንም አይነት honestly emotion፣ challenge ምንም የምታይበት ሁለገብ የሆነ ጉዞ ነው። And ከምንም በላይ የምትማሪበት እና ራስሽን I think የምትመረምሪበት ነው ብዬ ነው የማስበው። ምክንያቱም ለእኔ ልጆቼ እንደዛ ስላረጉልኝ ማለት ነው። እና ያው and I think even ዓለም ውስጥ ራሱ ምን አይነት ዓለም ውስጥ መኖር እንደምትፈልጊ የበለጠ የምትረጅበት ነው። ምክንያቱም በፊት ምናልባት የምናስበው ነው እንዲህ ቢሆን life እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ የምንላቸው ነገሮች ልጆቻችን ሲመጡ ብዙ ነገር ይቀይራሉ። Maybe እንዳሰብነው ላይሆን ይችላል። የሆነ ነገር አስበን completely አመለካከታችንን ቀይረን ተጉዘን ሊሆን ይችላል። እነሱ ባሳዩን መንገድ ወይ ደግሞ እነሱ በመምጣታቸው ባስተማሩን መንገድ የምንጓዝበት ይሆናል። እና እንዳልኩሽ በቀላሉ ለመግለጽ በጣም ከባድ ነው። ለእኔ ግን በጣም የምኮራበት፣ በጣም የምደሰትበት ነገር ነው። ቀላል ስለሆነ ወይ ሁል ጊዜ ደስ ብሎኝ ሳልበሳጭ ወይ ሳላዝን or challenge ሳይገጥመኝ ስላለፍኩበት ሳይሆን ግን challenge ኡን በቃ የአካሉ የተሰጠኝ ጸጋ አካል ነው ብዬ የተቀበልኩበት ነው። ምክንያቱም ተምሬ አይቼዋለሁኝ፣ ስራ ሰርቼ አይቼዋለሁኝ። ግን ምንም ያለፍኩበት መንገድ እንደ እናትነት ያለውን ነገር ተቀብዬ እገፋለሁ ያልኩበት ነገር እስካሁን በህይወቴ ውስጥ አልገጠመኝም እና በዛ ያው ማንነትን የሚቀይር ነገር ስለሆነ በጣም የምኮራበት ነው። Actually በፊት ተማሪ ሆኜ ሰው እናት ሆኖ ራሱ እንዴት እናት ነኝ፣ like እንደ identity እንዴት እናት ነኝ ይላል እል ነበር ማለት ነው። እኔ ራሴ እናት ሳልሆን በፊት። እና ያው አንዳንዴ በትምህርት ስናልፍ እንዳልኩሽ ያው ስራ መስራት አለብን፣ ለ society productive መሆን ነው ስራ በመስራት ምናምን እንደዛ ነው የሚል ነገር ስለሆነ በትምህርት ዓለም ስናልፍ የሚነገረን፣ I think ያንን ይዤ እንደዛ አይነት አመለካከት ነበረኝ። ከዛ ግን ያው ከማርገዜም በፊት ከሌላ እናቶች ጋር ሳይ and በተለይ ስለ እርግዝና፣ ስለ መውለድ፣ ስለምን እናት እንዴት አድርጋ ሴት ልጅ በዛ በኩል ስታልፍ ምን አይነት process ውስጥ፣ ምን አይነት journey ውስጥ ስር እንደ አዲስ እንደመሰራት ነው፣ identity ያችን በጣም ስለሚለወጥ። እሱን ካየው በኋላ እንዲያውም ወደኋላ ተመልሼ wow እንዴት ነው ያሰብኩት፣ እንዴት እንዲያውም እንዴት ሰው እንደዛ እንደ identity ው አይቆጥረውም የሚለው እንዲያውም አሁን shock ሊያደርገኝ ይችላል። እናት ከሆነ በኋላ ሁሉ ነገራችን አይደለም አይደል? ሁሉም identity ያችን አይደለም፣ ግን በጣም ትልቅ የማንነታችን ትልቅ አካል ነው የሚሆነው እና እሱን ምንድነው reflect እንዳደርግላ ያደረገኝ ነገር ነው። እና ለእኔ እንግዲህ እናትነት ያው ሰፊ መልስ ነው፣ ግን እንደዛ ነው።
አይ ጥሩ ነው። በጣም ደስ በሚል መልኩ ነው የገለጽሽው። ደስ ብሎኛል በጣም እዚህ ስለሆንሽ፣ ስለ ሶስተኛ ልጅሽም ስላካፈልሽን ሁሉ ነገር በጣም አድርጌ አመሰግናለሁ። በሰላም እንድትገላገኝ ጸልይልሻለሁ። መልካሙን ሁሉ እመኝልሻለሁ። ከወለድሽ በኋላ ደግሞ እናወራለን ሌሎች topic ኦች ላይ ሩዋንዳ ከተመለሳችሁ በኋላ።
Yeah, እናወራለን። Yeah, thank you። አንቺ ያው እንግዲህ የሶስት ልጆች እናት ሆነሽ በዚህ ሰዓት ሰዓትሽን ሰውተሽ እንግዲህ ስለ እኔም ስለጋበዝሽኝ በጣም አመሰግናለሁ። I think ያው ሌላ ጊዜ ስለ ብዙ ጊዜ ስለ ጤናማ ኑሮ ምናምን እንደዚህ አይነት ነገር ስለምናወራ I think ዛሬ ትንሽ ለየት ያለ more personal የሆነ ነገር አውርተናል ብዬ እገምታለሁ እና I hope አድማጮችሽ enjoy ያደርጉታል ብዬ እገምታለሁ። Thank you በጣም። እንግዲህ እስከሚቀጥለው እስከምንገናኝ።
Yeah, ደስ የሚል ነበረ። ጥሩ conversation። እኔ enjoy አደርገዋለሁ ከእናቶች ጋር ማውራት በጣም fun ነው እና ደስ ይለኛል። እስከሚቀጥለው ጊዜ ሰላም ሁኑ።